ገጸ መዓቱ ከቁጣው እንድትተርፍ እንድትድን ያደርግ ዘንድ እግዚአብሔር አንድ አገልጋይ አስነሳ። የነነዌ ከተማ እጅግ ሰዎቹ በክፋት ልባቸው የተሞላ፣ በዝሙት፣ በቅሚያ፣ በዝርፊያ፣ በግድያ፣ በግፍ በጣም ከተማይቱ ተሞልታ ነበርና እግዚአብሔር እኒህን ሰዎች ለማጥፋት በሚነሳበት ጊዜ መጀመሪያ መንገር ስላለበት፣ ማስተማር ስላለበት እግዚአብሔር የሚመለሱ ከሆነ ከመዓቱ ለመመለስ እግዚአብሔር ሰው አዘጋጀ። ቁጥር 1 ላይ ስንመለከት የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸውም ጩኸት ወደ ፊቴ ወጥቷልና ለእነርሱ ስበክ አለ እግዚአብሔር። ተመልከቱ የእግዚአብሔር ልጆች፣ እግዚአብሔር ክፋታቸውን አይቷል፣ በደላቸውን ተመልክቷል። እንደ በደላቸው እግዚአብሔር አልከፈለም። እግዚአብሔር ሊነግራቸው ነው ክፋታቸውን። ክፋታቸውን የሚነግር ዮናስ የሚባል የዋህ ቅን አገልጋይ እግዚአብሔር ጠራ። ወደ ነነዌ ሂድ፣ ክፋታቸው፣ በደላቸው፣ የክፋታቸው ጩኸት ወደ እኔ ደርሷል። ስለዚህ ሂድና አንተ ክፋታቸውን ንገራቸው ብሎ እግዚአብሔር ዮናስን አስነሳ። ዮናስ ግን በየዋህነቱ ምክንያት ሊሄድ አልፈለገም። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይሸሽ ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔር ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። ዮናስ እንዲያስተምር እግዚአብሔር ሲልከው ሂድና ንገራቸው ጥፋታቸውን፣ እግዚአብሔር ተቀይሟል፣ እግዚአብሔር ሊያጠፋችሁ ነው፣ እስከ 3 ቀን ባትመለሱ ትጠፋላችሁ ብለህ ንገራቸው ብሎ እግዚአብሔር ዮናስን ቢነግረው፣ ዮናስ ግን እግዚአብሔር መሐሪ ነውና፣ እግዚአብሔር ይቅር ባይ ነውና፣ እኔ አስተምሬ እኔ ተናግሬ እስከ 3 ቀን ድረስ ነነዌ ትጠፋለች ትገለበጣለች ብዬ ተናግሬ እግዚአብሔር ከጥፋታቸው ተመልሰው እሱ ባያጠፋቸው ሳያጠፋቸው ቢቀር እኔን ሐሰተኛ ነብይ እሆናለሁ፣ አልሄድም ብሎ ዮናስ ከእግዚአብሔር ፊት ለመኮብለል ወደ ተርሴስ ለመሄድ ተነሳ። ሰው ከሰው መሸሽ ይችላል። ሰው ከሰው ፊት መሰወር ይችላል። ሰው ሰውን ተደብቆ ማምለጥ ይቻላል። ሰው አገር ጥሎ ከአንድ ክፉ አካል፣ ከአንድ ንጉሥ፣ ከአንድ አገር መሪ፣ ከአንድ የሆነ ችግር መሸሽ ማምለጥ ይችላል። ከእግዚአብሔር ግን እንዴት ማምለጥ ይቻላል? ዮናስ ከእግዚአብሔር ማምለጥ ፈለገ። ከእግዚአብሔር መሸሽ ፈለገ። ወደ ኢዮጴ ወረደ። ወደ ተርሴስ ወደምትሄድ መርከብ፣ ወደ ተርሴስ ለመሄድ መርከብ ፈልጎ ወረደ። ወደ መርከቧም ገባና ተሳፈረ። አሁን ዮናስ ከእግዚአብሔር እየሸሸ ነው። በዚህ በመዝሙረኛው ዳዊት በመዝሙር 138 በቅንፍ 139 ቁጥር 6 ላይ እንዲህ ይላል፣ አይቴ አሐውር እመንፈስከ፣ ከመንፈስ ወዴት እሸሻለሁ? ወአይቴ እጐይይ እምቅድመ ገጽከ፣ ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ጥልቅም ወደ ሲኦልም ብወርድ አንተ በዚያ አለህ አለ ዳዊት። ከአንተ የት እሸሻለሁ? ከፊትህ ወዴት እሸሻለሁ? ወደ ሰማይ ብወጣ ሰማዩ አንተ ነው። ወደ ጥልቁ፣ ወደ ሲኦል፣ ወደ ውቅያኖሱ፣ ወደዛ ብገባ፣ ወደ ባህሩ ብገባ በዚያ አንተ አለህ። ታዲያ ካንተ የት እሸሻለሁ አለ ዳዊት። ዮናስ ግን ከእግዚአብሔር ፊት ለመሸሽ ወደ ተርሴስ መሄድ ጀመረ። በዚህ ላይ ዮናስ እንደጠበቀው አላገኘም። ወደ ተርሴስ ለመሄድ መርከብ ተሳፈረ። እግዚአብሔርም በባሕሩ ላይ ታላቅ ነፋስ አመጣ፣ በባሕሩም ላይ ታላቅ ማዕበል ሆነ። መርከቢቱም ልትሰበር ቀረበች። መርከበኞቹም እጅግ ፈሩ። እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባሕር ጣሉ። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ተኝቶ ነበር። ተመልከቱ፣ ዮናስ ከእግዚአብሔር ፊት እየኮበለለ ነው። በመርከብ ተሳፍሮ በባህር ላይ እየሄደ ነው። እግዚአብሔር ወደ ዮናስ መጣ። እግዚአብሔር ባህሩን ገሰጸ። ነፋስ መጣ። ነፋስ ታዘዘ። የተረጋጋውን ውሃ፣ የተረጋጋውን ባህር እንዲያናውጸው ነፋስ ታዘዘ። ነፋሱ ኃያል ነበር። ነፋሱ ማዕበልን አስነሳው። ማዕበሉ ሲነሳ ከማዕበሉ ጽናት የተነሳ መርከቧ ልትሰበር ልትሰጥም ደረሰች። በዚህ ጊዜ በመርከቧ ላይ የተሳፈሩት ሰዎች በመርከቧ ተሳፍረው ዋጋ ከፍለው የሚሄዱት ብዙ ዕቃ የያዙት፣ ብዙ ደክመው የያዙት ገንዘብ አለ፣ ንብረት አላቸው፣ ብዙ ዕቃ አላቸው። ያን ሁሉ ዕቃ በአንድ በዮናስ ምክንያት ያ ሁሉ መከራ ሲመጣባቸው፣ ችግር ሲገጥማቸው ከችግር ለመዳን ማዕበሉ እንዳያሰጥማት እንዲቀልላት ሸክሙ ሲቀልላት አትሰጥምብንም ብለው መርከቧን ለማትረፍ እነሱን ለመትረፍ ዕቃቸውን ሁሉ እያወጡ ይጥሉ ነበር። ተመልከቱ የእግዚአብሔር ልጆች፣ ይሄ ማዕበል የተነሳው በአንድ ዮናስ ምክንያት ነው። ዮናስ አልታዘዝ በማለቱ፣ ባለመታዘዙ፣ ከእግዚአብሔር ፊት በመኮብለሉ፣ በመሸሹ ምንም የማያውቁት ሰዎች በዮናስ በደል በዮናስ አለመታዘዝ ምክንያት ማዕበል ተነስቶባቸው ንብረታቸውን ሁሉ ሲያጡ፣ ወደ ባህር ሲወረውሩ ሲጥሉ፣ እነሱም ሲጨነቁ ሲያለቅሱ ሲያነቡ ሲጮሁ፣ ዮናስ ግን ምንም ነገር ሳይሰማ እንቅልፉን ተኝቶ ነበር፣ ያንኮራፋ ነበር ይላል መጽሐፉ። የመርከቡ አለቃ ወደ ዮናስ ሄዶ ምነው ተኝተሃል? እኛ ልንጠፋ ተጨንቀን ይሄ መከራ መጥቶብን፣ አንተ ግን ተኝተሃል፣ እኛ እንጨነቃለን። ንብረታችን ሁሉ በሙሉ ባህር ላይ ጣልነው፣ ባህር ላይ ሰጠመ፣ መከራ መጥቶብናል። እስኪ ተነስና ወደ አምላክ ጩህ። አንተ የት ነህ? አገር ወዴት ነው? የት ነው የመጣው? ወዴትስ ነው የምትሄደው? የምታመልከውስ ምንድን ነው የሚል ጥያቄ ዮናስ ተጠየቀ። ዮናስ ሲጠየቅ ዮናስ ጥያቄውን በሚገባ መልሷል። እኔ ዕብራዊ ነኝ፣ የእግዚአብሔር ባሪያ ነኝ። ሰማይና ምድርን የፈጠረ፣ ዓለማትን የፈጠረ፣ ሰማይና ምድርን ፈጥሮ ዓለማትን ፈጥሮ የሚያስተዳድር የሚገዛ እግዚአብሔር አለ። እሱን አመልካለሁ፣ የማመልከው እሱን ነው ብሎ ተናገረ። ስለዚህ በምን ምክንያት ይሆን ሁሉ መከራ የመጣብን? እንዲህ የምንጨነቀው ምን ይሆን? ሁላችን ወደ አምላካችን እየጮህን ነው፣ መፍትሄ ግን አላገኘንም። እባክህ አንተ ጩህ አሉ። የሚገርመው ሁሉም ሲጨነቁ ይሄ በማን ምክንያት መጣብን እያሉ ሲጨነቁ መፍትሄ ሲያጡ ዕጣ እንጣጣል እስቲ አሉ። እስኪ ዕጣ እንጣጣል፣ ሁሉ መከራ በማን መጣብን? ዕጣ ሲወጣ በዮናስ ላይ ወጣ። ዮናስን ነገራቸው ከእግዚአብሔር ፊት እንደኮበለለ፣ እግዚአብሔር እንዳስቀየመ፣ እግዚአብሔር በሱ ምክንያት ያንን መከራ እንዳመጣባቸው ዮናስ ተናገረ። ስለዚህ እኔን ከእናንተ ለይታችሁ ከመርከቡ አውጥታችሁ ወደ ባህር ብትጥሉኝ እውነት እላችኋለሁ የሁሉ መከራ ይወገድላችኋል፣ ማዕበሉ ጸጥ ይላል፣ እናንተም ከሞት ከስጥመት ትድናላችሁ ብሎ ዮናስ ተናገረ። ዮናስ በራሱ ላይ ፈረደ። የእግዚአብሔር ልጆች ተመልከቱ። ዮናስ በራሱ ላይ ፈርዶ ሰዎቹም ተጨንቀው ዮናስን ወደ ባህር ለማጣል አልፈለጉም። በቻሉት ልክ አሁንም ወደ የብስ ለመውጣት፣ ወደ ዳር ለመውጣት ብዙ ነገር ደከሙ። ነገር ግን አልቻሉ። ማዕበሉ እየጨመረ ነው የሚሄደው፣ ነፋሱ እየጨመረ ነው የሚሄደው። መፍትሄ ሲያጡ ወደ እግዚአብሔር ጮሁ። እባክህ በደል አታድርግብን፣ በዚህ ሰው ደም ምክንያት እባክህ እንዳትቀየመን እንዳትፈርድብን ብለው አማራጭ ሲያጡ ዮናስን በራሱ ላይ ስለፈረደ ዮናስን አንስተው ወደ ባህሩ ሲጥሉት ማዕበሉ በማይክሮ ሰከንድ ጸጥ አለ። በመርከቧ ላይ የተሳፈሩ ሰዎች ሁሉ እጅግ ደነገጡ፣ ፈሩ። እግዚአብሔርን ድንቅ ስራ የእግዚአብሔርን ታምር አይተው በጣም ደነገጡ። እግዚአብሔርን አከበሩ፣ እግዚአብሔርን ፈሩት፣ መስዋዕትም አቀረቡ፣ ስለትም ተሳሉ ይላል። የእግዚአብሔር ልጆች ዛሬ በኢትዮጵያ ስናይ እኛ ኢትዮጵያውያን ሀገረ እግዚአብሔር ተብላ የምትጠራው ኢትዮጵያ፣ እግዚአብሔርን 24 ሰዓት የምታመልክ የምታገልግል ኢትዮጵያ፣ የእግዚአብሔርን ምሕረት፣ የሥላሴን አንድነት ሶስትነት፣ የአምላክን ሰው መሆን፣ የአምላክን ጌትነት የምትመሰክር ቤተክርስቲያን 24 ሰዓት በሯን ከፍታ መስዋዕቱን ሰውታ ስሙን ጠርታ ስሙን አመስግና ጌትነቱን መስክራ የምትኖር ቤተክርስቲያን ዛሬ መከራ ጸንቶባት ማዕበል የመከራ ማዕበል እያማታት እጅግ ፈተና ላይ ነው ያለን። የእግዚአብሔር ልጆች መርከብ ቤተክርስቲያን ምሳሌ ናት። ቤተክርስቲያን መርከቧ ዛሬ ቤተክርስቲያን መከራ ጸንቶባታል። ማዕበል ያማታታል። ዮናስ የእግዚአብሔር አገልጋይ ከእግዚአብሔር ድምፅ በመውጣት ከእግዚአብሔር በመሸሽ በመኮብለል ለእነዚያ ሰዎች ሁሉ መከራ ተረፈ። የሱ ክፋት የሱ አለመታዘዝ እነዚያ ምንም የማያውቁትን ሰዎች በጭንቀት በእንባ በጩኸት እንዲሰቃዩ አደረገ። ንብረታቸውን ሁሉ የደከሙበትን ሁሉ እንዲያጡ አደረገ። ምን በማድረግ? ባለመታዘዙ ምክንያት ዛሬ ቤተክርስቲያን መርከቧ ቤተክርስቲያን ዛሬ ተጨንቃለች። በማን ምክንያት? እንደ ዮናስ በማይታዘዙ አገልጋዮች፣ እንደ ዮናስ በኮበለሉ አገልጋዮች፣ ዓለም ባስኮበለላቻቸው አገልጋዮች፣ የስጋ ፍላጎት፣ የስልጣን ጥማት፣ ፍቅረ ነዋይ ባስኮበለላቸው አገልጋዮች ዛሬ ቤተክርስቲያን ትናወጻለች። ቤተክርስቲያን ላይ የሰፈሩት፣ ቤተክርስቲያን ላይ የተሰበሰቡት፣ በወንጌል ያመኑት፣ የእግዚአብሔር መንግስት ተስፋ የሚያደርጉት ምዕመናንም ተጨንቀዋል። በማይታዘዙ አገልጋዮች፣ ዓለም ባስኮበለለቻቸው አገልጋዮች ከታች እስከ ላይ ድረስ ዛሬ ቤተክርስቲያን ተጨንቃለች። የእግዚአብሔር ልጆች ዛሬም እንደ ኢትዮጵያ ቤተክርስቲያን ብዙ አማኞቿ በእንባ በሰቆቃ ጊዜያቸውን ይሸኛሉ። ብዙ አማኞቿ ደማቸው ፈሷል። ብዙ አማኞቿ በረሃብ ይሰቃያሉ። በተለያየ ምክንያት ብዙ አማኞቿ ከቀያቸው ተፈናቅለው ብዙ መከራ ገጥሟቸዋል።
ይህ ሁሉ መከራ ግን እንዴት መጣብን? እንዴት መፍትሄ አጣን? ሁልጊዜ እንጮሃለን። ነነዌ በመጣ ቁጥር የ3 ቀን ጾም ይታወጃል። ጾም ሁሉም እንዲጾም ይባላል። ነገር ግን መፍትሄ የለም፣ መልስ የለም። መልሱ ግን መፍትሄው ግን እንደ ዮናስ እግዚአብሔር ለተልእኮ የጠራቸው አገልጋዮች ሁሉም ከላይ እስከታች ድረስ ራሳቸው ማየት ያስፈልጋል። ከታች ያለው ወደ ላይ መመልከቱን ትቶ፣ ከላይ ያለው ወደ ታች መመልከቱን ትቶ፣ ሁሉም በየደረጃው፣ ሁሉም በየድርሻው፣ ሁሉም በየጥሪው እኔ ማነኝ? በእውነት እኔ እግዚአብሔር ጠርቶኝ ለአገልግሎት መርጦኝ በትክክል ከእግዚአብሔር ፊት አለው ወይ? በተጠራሁበት ዓላማ ጸንቻለሁ ወይ? በአገልግሎት ያለው ወይ? በክህነት አገልግሎት በማንኛውም ጥሪ በጸጋዬ ቆሜ አገለግላለሁ ወይ? ከእግዚአብሔር ፊት አልኮበለልኩም ወይ ብሎ ማንኛውም ሰው እንደ ዮናስ ራሱን ሊያይና በራሱ ላይ ሊፈርድ ይገባል። በራሳችን ላይ ከፈረድን እውነት ነው የምነግራችሁ፣ የሁሉ ማዕበል ጸጥ ማለት ይችላል። ግን ዛሬ ሁሉም ሰው ማዕበሉ እንዲቆምለት፣ መከራው እንዲቆምለት፣ አገልጋዮቹም ከላይ እስከታች ድረስ አዋጅ ይታወጃል፣ ጹሙ ይባላል፣ ጸልዩ ይባላል፣ አልቅሱ ይባላል፣ አንብዑ ይባላል፣ ንስሐ ግቡ ይባላል። ግን መፍትሄ የለም፣ ተናጋሪ ሰሪ ስለሌለ። የእግዚአብሔር ልጆች፣ እግዚአብሔርን በልብስ አንሸውደውም። እግዚአብሔርን በመናገር አንሸውደውም። እግዚአብሔርን አንደበታችን በማለስለስ አንሸውደውም። እግዚአብሔር የልብ አምላክ እንጂ አፍ አምላክ አይደለም። እግዚአብሔር ልብን የሚመለከት እንጂ አፍን የሚመለከት አይደለም። እግዚአብሔር አለባበስን አይመለከትም፣ ስልጣንን አይመለከትም። እግዚአብሔር ልብን ይመለከታል። ስለዚህ ሁላችንም ሰውን እንጂ እግዚአብሔርን መሸወድ አንችልም። ሰውን እንጂ እግዚአብሔርን ማታለል አንችልም። ማን ነው እግዚአብሔርን የሚያታልለው? ዛሬ እኮ ሁላችን አታላዮች ሆነናል። እግዚአብሔር ይታለላል? ሰውን አታለነው መኖር እንችላለን። ሰውን ባለባበሳችን ልናታልለው እንችላለን። ሰውን በስማችን ልናታልለው እንችላለን። ሰውን በማዕረጋችን በስልጣናችን ልናታልለው እንችላለን። እግዚአብሔር ግን እናታልለዋለን? አለን? ስማችንና ስልጣናችን ግብራችን በእውነት አለ? ስለዚህ ራሳችን ልናይ ይገባል። መርከቧ ቤተክርስቲያን ተጨንቃለች። በመርከቢቱ በቤተክርስቲያን ላይ የከበቡት የተሳፈሩት ምዕመናንም ተጨንቀዋል። የኛ መከራ ለምዕመናን ተርፏል። ዛሬ ቤተክርስቲያኒቱ ሰላሟን ያጣችው እኮ በመሪዎቿ መከፋፈል፣ በመሪዎቿ የስልጣን ጥማት፣ በመሪዎቿ በአገልጋዮቿ የፍቅረ ንዋይ፣ የገንዘብ ስሜት፣ የገንዘብ ፍቅር፣ የዘር ፍቅር አይደል? ዛሬ እኮ አንድነት የለም። አገልጋዮቹ አንድነት የለም። አንድ መቅደስ ላይ ቆመን፣ አንድ ሥጋ ወደሙ እየተቀበልን፣ አንድ አውደ ምሕረት ላይ ቆመን፣ አንድ እግዚአብሔርን እየሰበክን፣ አንድ እግዚአብሔርን እየጠራን፣ የት ነው አንድነታችን ያለው? የት ነው መከባበሩ ያለ? የት ነው ሰላሙ ያለ? የት ነው ፍቅሩ ያለ? ታዲያ እግዚአብሔር እንዴት ነው እኛ ሊምረን የሚችለው? የኛ መከራ ዛሬ እኮ ቤተ መቅደሱ አፍኒንና ፊናስ በዝተውባታል። እውነት ነው። ስለዚህ ሁላችንም እንደ ዮናስ በራሳችን ላይ ካልፈረድን መከራው ሊቆም አይችልም። እንደ ዮናስ ራሳችን ፈርደን በራሳችን አይተን እኔ አልታዘዝኩም በእኔ ምክንያት ነው የሚል ሁሉም ሰው ራሱን አይቶ ለንስሐ፣ ለይቅርታ፣ ለሰላም፣ ለፍቅር፣ ለአንድነት፣ ለተልእኮ፣ ለተጠራበት ዓላማ ራሱን ካላዘጋጀ መከራው ይቀጥላል። እግዚአብሔር አይሸወድማ፣ እግዚአብሔር አይታለልማ። ስለዚህ ወገኖቼ ሁላችንም አገልጋዮችም አማንያን ክርስቲያን እግዚአብሔርን የምታመልኩ፣ የእግዚአብሔር መንግስት ተስፋ የምታደርጉ የእግዚአብሔር ልጆች ሁላችሁም የኦርቶዶክስ አማኞች፣ እኛ እንኳን ሰላም ቢኖረን፣ እኛ አንድነት ቢኖረን፣ እኛ ፍቅር ቢኖረን፣ መተዛዘን ቢኖረን፣ ሁላችን ክርስቲያናዊ ሕይወት ቢኖረን እኮ ኢትዮጵያን ሰላም ማምጣት እንችል ነበር። ግን የለም። በተለያየ በዘር ተከፋፍለናል፣ በጥቅም ተከፋፍለናል፣ በስልጣን ተከፋፍለናል። ፍቅራችን ከአንገት በላይ ነው። የእግዚአብሔር ልጆች፣ ነቢየ እግዚአብሔር ዳዊት እንደተናገረው ዛሬ ደርሶብናል። አድኅነኒ እግዚኦ እስመ ኀልቀ ኄር ወውኅደ ሃይማኖት እምእጓለ እመሕያው። ደግ ሰው አልቋልና እባክህ አቤቱ አድነኝ። ከሰው ልጆች መተማመን ጎሏል፣ መተማመን የለም። ዛሬ ማን አለ? መተማመን የት አለን? የለንም እኮ መተማመን። ሃይማኖት እኮ ጎሎናል፣ መተማመን ጎሎናል፣ ፍቅር ጎሎናል፣ አንድነት ጎሎናል፣ ሰላም ጎሎናል። ታዲያ እንዴት ነው እግዚአብሔር ማታለል የምንችለው? ስለዚህ በእውነት በእውነት ሁላችን ራሳችን እንመልከት። የእግዚአብሔር ልጆች፣ መከራው ሊያስተምረን ይገባል። አባቶቻችን እንደ አባት፣ እኛ ልጆች እንደ ልጅ፣ ማንኛውም ሰው አባቶቻችን ልጆቻችሁን ልታከብሩ ይገባል። እኛ ልጆች እናንተ ልናከብር ይገባል። እናንተ ልንሰማ ይገባል። እናንተ ለእኛ ለልጆቻችሁ አርአያ ልትሆኑን ይገባል። በፍቅር፣ በአንድነት፣ በሰላም፣ በትሕትና፣ በየዋህነትና በማንኛውም እንደ አባቶቻችን እንደ ጥንቱ ከሐዋርያት ጀምሮ ሲወርድ ሲዋረድ እንደመጣው አብነት ሁኑን፣ ፊታችን ላይ እኛ ልጆቻችሁ ደግሞ እንከተል። እኛም እናንተን ላለመስማት ፊታችን ከመመለስ ማንኛውም አማኝ የአባቱን ድምፅ ሊሰማ ይገባል። የመምህሩን ድምፅ ሊሰማ ይገባል። ፊታችን ለምን ነው የምንመልሰው? መከባበር ያስፈልገናል፣ መደማመጥ ያስፈልገናል። ያ ካልሆነ እንዴት ነው የምናመልከው? አንድ እግዚአብሔር እየጠራን አንድ አባት አለን እያልን ተለያይተን፣ አንድ አባት አለን እኮ፣ ልጆቹ ብዙ ነን፣ ግን አባት የተለያየ እንደ ስጋ አባት ተከፋፍለናል። ስለዚህ ልንመለስ ያስፈልጋል። ቤተ ክርስቲያኗን መርከቧ ቤተ ክርስቲያን ተረጋግታ ምዕመኖቿን ይዛ በፍቅር በአንድነት እግዚአብሔር እንድታመልክ ከኛ ከመሪዎቹ፣ ከአገልጋዮቹ፣ ከተጠራ ነው ከተላኪዎቹ ብዙ ቁም ነገር ብዙ ነገር ይጠበቅብናልና ራሳችንን እንድናይ እግዚአብሔር ይርዳን። መርከቧ ኢትዮጵያም ተጨንቃለች። መርከቧ ኢትዮጵያም ታውካለች። የኢትዮጵያ ሕዝብ አንድ ሆኖ ተጋብቶ ተዋልዶ አብሮ ተዋርሶ የሚኖረው ሕዝብ ዛሬ ተለያይቷል። ይህንን ደግሞ በእውነት ልናይ የሚገባን የፖለቲከኛ መሪዎች፣ ፖለቲከኞች ሁላችሁም ራሳችሁ ልታዩ ይገባል። መወያየት ያስፈልጋል። ስለ ሕዝባችን፣ ስለ ሀገራችን። መርከቢቱ ኢትዮጵያ ተጨንቃለች። በእኛ ለስልጣን ፍላጎት ብለን ለተለያየ ጥቅም ብለን ህዝባችን አንበታትነው። አንድ አድርገን ሁላችን ለሰላም ራሳችን፣ ሁላችን ለፍቅር ራሳችን ልናስገዛ ያስፈልጋል። አንድነት ያስፈልጋል። መነጋገር ያስፈልጋል። የተወለዱ ህፃናት ተወልደው እንዲያድጉ፣ አረጋውያን እንዲጠሩ፣ የሰው ልጆች ማንኛውም ኢትዮጵያውያን ሁሉ በሰላም ወጥተው እንዲገቡ በእውነት አንድነት ያስፈልገናል። ትዕግስት ያስፈልገናል። መቻቻል ያስፈልገናል። ያ ከሆነ እንዲህ የምትናወጠው መርከቧ ኢትዮጵያ ትረጋጋለች። የሚፈሰው ደም ይቆማል፣ ስደቱ ይቆማል፣ ጦርነቱ ይቆማል፣ ረሃቡ ይቆማል፣ መገፋፋቱ ይቆማል። ስለዚህ መደማመጥ ያስፈልጋል። ራስን ማየት ያስፈልጋል። በእኔ ምክንያት ነው ብሎ ማንኛውም ሰው ከላይ እስከታች ያለው መሪም ባለስልጣን፣ ታችኛው መሪም ተመሪም ራሱን ሊያይ ያስፈልጋል። ወገኖቼ ሁላችን ሰላም እንድንሆን ወጥተን እንድንገባ ሰላም ያስፈልገናልና ለሰላም ዋጋው በጣም ከባድ ነው። ስለዚህ ሁላችን የሰላም ባለቤት ሰላም እንዲሰጠን እንደ ዮናስ በራሳችን ልንፈርድ ያስፈልጋል። ሰዎቹ ተጨነቁ፣ ዮናስን ወደ ባህሩ ጣሉት። እግዚአብሔር ግን ዮናስ በየዋህነቱ ምክንያት ስለሆነ ከእግዚአብሔር የሸሸው፣ እግዚአብሔርን ሸሽቼ አመልጣለሁ ብሎ ከየዋህነቱ የተነሳ ስለሆነ እግዚአብሔር ዮናስን ሊያስተምረው ታዳጊነቱን፣ ሁሉን ቻይነቱን፣ ዓለም ሁሉ የሱ መሆኑን ለማስተማር፣ አራዊቱም እንስሳቱም ለሱ ተገዦች መሆኑ፣ ነፋሳትም ማዕበላትም ባህርም ሁሉ ለሱ ተገዦች መሆኑን ለማስተማር ዮናስ ወደ ባህር በሚጣልበት ጊዜ እግዚአብሔር ለዮናስ በባህሩ ውስጥ ለ3 ቀን የሚቆይበት መቆያ ቤት አዘጋጀ። እሱም አሳ አንበሪ ነበር። የእግዚአብሔር ልጆች፣ በጣም በሚደንቅ ሁኔታ ሁለተኛው ምዕራፍ ላይ ከቁጥር 1 ጀምረን ስናነብ የምናገኘው ተመልከቱ፣ የእግዚአብሔርን ከሃሊነት፣ የእግዚአብሔርን አዳኝነት። አሁን ከአሳ አንበሪ ውስጥ ገብቶ በሕይወት 3 ቀን አድሮ መውጣት የሚችል ማን ነው? ማን ይችላል? ለካ እግዚአብሔር በአውሬ ውስጥ በአሳ አንበሪ ውስጥ ሕይወትን መጠበቅ ይችላል። በዛ ውስጥ እኮ አየር የለም። በዛ ውስጥ እኮ ምንም የለም። እግዚአብሔር ግን ቻለ። እግዚአብሔር ግን ከሃሊነቱን ገለጸ። ዮናስ ምንም ነገር ሳያገኘው፣ ምንም ጉዳት ሳይገጥመው፣ ምንም ነገር ሳይጎዳ በእግዚአብሔር ጠባቂነት፣ በእግዚአብሔር ቸርነት ለ3 ቀን 3 መዓልት 3 ሌሊት አሳ አንበሪው ለዮናስ ዓለም ሆኖት ከቆየ በኋላ እንደገና እግዚአብሔር ዮናስ ኮብልሎ ወደሚሄድበት ሀገር ሳይሆን እግዚአብሔር ወደ ፈቀደው ቦታ ሄደህ አስተምር ወደ ተባለበት ቦታ ወደ ነነዌ ወስዶ አሳ አንበሪው እንዲተፋው ተደረገ። እግዚአብሔር አደረገ።